ሜዳ የወደቁ የተራቡ የተጠሙ ወገኖችን እግዚአብሔር አምላክ ያስብልን። የተጨነቁ ያዘኑትን ያጽናናልን። የታመሙ በየሆስፒታሉ በየቤቱ በየጸበሉ ያልጋ ቁራኛውን በክፉ ደዌ የተያዙትን እግዚአብሔር አምላክ ይማርልን። የታሰሩትን ያስፈታ፣ በስደት ያሉትን ይጎብኛቸው። በአረማውያን በጨካኞች እጅ ያሉትን ለሀገራቸው አብቃቸው። ሀገራችን ባርክ ቀድስ። አረጋውያን እድሜያቸው የሚረዝምበት፣ ሕጻናት የሚያድጉበት፣ ወጣቶች ለፍሬ የሚበቁበት፣ በዚች ሰዓት ከቤተሰብ ተለይተው የወጡ በሰላም የሚመለሱባት የተባረከች የተቀደሰች ሀገር ያርግልን።
አዎ።
ሀገራችን ከጥፋት ሕዝቧን ከስደት ይመልስልን፣ ይጠብቅልን። ለማንኛውም ከሰርጉ ይልቅ ፍቺው ቁጥር እየበዛ እንደሆነ እየተነገረ ነው።
አዎ።
ብዙ ወጣቶች ለማግባት እየፈለጉ አይደለም፣ ወደኋላ ወደኋላ እያሉ ነው።
እም፣ እም፣
የመውለድ ቁጥሩም እንዲሁ ብዙም እንትን እያለ ነው።
እም፣
እንደውም ቁጥሩ ከፍ እያለ ያለው የአረጋውያኑ ቁጥር ነው።
እም፣
የመኖር ረዥም ጊዜ የመኖር እድሜ ከፍ እያለ እንደሆነ ነው ጥናቱ የሚያሳየው።
እም፣
ግን የማግባት የትዳር ነገር እየቀነሰ እንደሆነ ነው የሚያሳየው። ከዛም በላይ የፍቺው ነገር ነው የሚበዛውና እንዲህ ፍቺን ስናነሳ እንደው በጣም በጣም ውስጤን ቁርቁር የሚያደርገውና እህቴ የነገረችኝ አንድ ታሪክ ውስጤን ነክቶታል።
አዎ።
ይገርምሃል።
እም፣
በትዳር ነበር ከባለቤቷ ጋር የምትኖረውና የእሱ ቤተሰቦች ጋር ነበረ ቤት ስላለ ተጨማሪ ቤት ትርፍ ቤት እዛ ነበር የሚኖሩትና እሷ ፈራች።
አዎ።
ከእሱ ቤተሰቦች ጋር ጥሩ ግንኙነት ነው ያላት፣ ፍቅር ነው ያላት።
እም፣
ይሁን እንጂ ግን እንደው ከባል ቤተሰብ ጋር አብሮ መኖር እንዴት ነው፣ ነገ ደግሞ ግጭት ሊፈጠር ይችላል ብላ ፈራች።
እም፣
አሁን ሰላም አሁን ፍቅር መሆኑ አይደለም የሚታየው፣ አብሮ የሚኖር ሰው ነገር ደግሞ ሊጋጭ ይችላል። እንደው ተራርቀን እንደው በርቀት በበዓሉም በምኑም እንዴት ናችሁ መባባሉ ይሻላል፣ እየተነፋፈቁ መኖር ይሻላል። በዛ ላይ እንደው መጽሐፉም ከቤተሰብ ተለይ ነው የሚለው፣ ስታገባ ትለያለህ፣ እናት ቤት ሆነህ አይደለም የምታገባው።
እም፣ እም፣
እና ብዙ ነገሮችም የሰዎችም ግፊት ተጨምሮ ለምን ወጥተን ተከራይተን አንኖርም ይላል። ባል ደግሞ ምን አስቀየሙሽ እንደ ቤተሰቦች ምናምን ይላል። ምንም አላስቀየሙኝም፣ ግን እንደው ትዳር ነው የመሰረት ነው፣ ስለዚህ ምን አለበት ወጣ ብንል አይሻልም ወይ የሚል ነገር።
እም፣
በዚህ አይግባቡም። ሁሌ በጣም ጥሩ ፍቅር ነው ያላቸው።
እም፣
አንድ ልጅም ወልደዋል። በፍቅር እያሳደጉ ነው ያሉት። እሱ ደግሞ ያው ብንወጣ ዛሬ ኪራይ መክፈሉ አይደለም ከባዱ ነገር ለኛ፣ ግን እንደው የአከራዮችን ጸባይስ እንችላለን ወይ፣ ልጅም አለን፣ ልጃችንንም እዚህ ቤተሰቦቻችን እየተቆጣጠሩልን ይላል።
አዎ። እም፣
በዚህ መሀል በቃ ሚስት ምንም አልተመቻትም።
እም፣
ተነስታ ትወጣለች።
እም፣
ትወጣና ተከራይታ ቁጭ ትላለች፣ ልጇን እዛው ትታ ማለት ነው።
እም።
የእሱ ሀሳብ ጸብ አይደለም፣ እንደው ተከትሎኝም ይመጣል። ስለዚህ ያ የፈራሁትም ጸብ ከእንትን ከሚል እንደው ራቅ ብለን ብንኖር የሚል ነበር። ግን እንደታሰበው አልሆነም። ሳምንት ወደ ወራት፣ ወራት ወደ ዓመታት ይቆይና እየተራራቁ እየተራራቁ ይቆያሉ። ጊዜው ይቆያል። ልጇን ጠይቃለች፣ ይጠያየቃሉ። ግን ይቆይና መጨረሻ ላይ እሱ ያገባል ሌላ።
ኦ ኦ
አዎ። እና እጅግ አዘነች፣ እጅግ አዘነች።
እም፣
እና የተናገረችው ነገር ምንድን ነው? ተጣልተን ቢሆን፣ አስከፍቶኝ አስከፍቼው ቢሆን፣ በድዬው በድሎኝ ቢሆን አይቆጨኝም ነበር አለች።
እም፣
ሕይወቷ መንገብገብ ሆነ።
እም፣
በጣም አዘነች። በማን መፍረድ ይቻላል?
እም፣
ሙሉ በሙሉ እሷ ልክ አይደለችም ማለት አይቻልም።
አዎ።
እሱም ደግሞ ሙሉ በሙሉ ልክ አይደለም ማለት አይቻልም። እዚህ መሃል ግን የታሉ ሽማግሌዎች?
በጣም።
የት ገቡ ሽማግሌዎች?
እም፣ እም፣
ሰዎች እኮ ሲጋቡ ሰርግ የሚጠሩን እኮ ዝም ብለን እንድንበላ ብቻ እንድንጠጣ ብቻ እኮ አይደለም።
እም፣
ችግር ሲፈጠርም መራራቅ፣ ጸብም ሲፈጠር ሽማግሌ እንዲሆኑ በልተሃል በእጃቸውና ምን ነው ምን ችግር አለ ምናምን ብለህ እንድትገስጥ እንድትሸመግል ነው።
እም፣
ሁሉም ዝም አለ። የበላውም ዝም አለ። የእሷም ቤተሰቦች የእሱም ቤተሰቦች ዝም አሉ። ዝም ተመልሶ መግባትም እሷ እፍረት ሆነባት። በመሃል እንዲህ ተፈጠረ። ልጅን አንድ ላይ ማሳደጉ ቀረ። ሳትጣላ መለያየት፣ ሳትበድል ሳትበዳደል እንዲህ መለያየት።
በጣም።
ሽማግሌ የት ነው ያለው?
እም፣
አረ ሽማግሌማ የለም አለች ስትነግረኝ፣ ሽማግሌማ የለም።
እም፣
እጅግ በጣም ነው የሚያሳዝነው።
በጣም በጣም በጣም።
በጣም ነው። ይህን ስሰማ በእውነት ሌሊቱን ሙሉ ነው ቁርቁር ያደረገኝ።
እም፣
ሀይ ሀይ በማለት እኮ የሚስተካከል ነው።
ምንድን ነው? ምን እያደረጋችሁ ነው? ይህ ልጃችሁን አንድ ላይ ያሳድጉ እንጂ ምንድን ነው ነገሩ ብሎ ገሰጥ የሚያደርጋ ሽማግሌ እንዴት ይጠፋል?
እንኳን ያልተጣላን የተጣላን እኮ ያስታርቃል ሽማግሌ።
ያስታርቃል። ታዲያስ ትልቅ በደል የተበዳደሉትንም እኮ አንድ ማድረግና ወደ ትዳራቸው ወደ ቀድሞ ሰላማዊ ሕይወታቸው እንዲመለሱ ማድረግ ይቻላል።
ሳይጣል
ያሳዝናል። ይህንን እየሰማሁ አንዲት እህት ደግሞ ነገረችኝ። እንዲሁ እሷም ከባለቤቷ ጋር እንዲህ ትጋጭና አኩርፋ ወደ ቤተሰቦቿ ጋር ትሄዳለች። ከዛ እሷ ብልጥ ነች፣ ብትጠብቅ የእሷን ቤተሰቦች ታዩ ምን አባቱ ምን ይቀርብሻል ይላሉ። የእሱም ቤተሰቦች እንዲሁ አይመጡም። ብታይ ሽማግሌ የሚባል የለም። ብድግ ብላ ሁሉም ወደ ስራ በሄዱ ጊዜ ስብስብ አድርጋ የያዘችዋን እቃ ተመልሳ ከዛ ቤቷ
በአይፖዴ ነው አይን እየሰማች እኛው እንታረቅ።
አዎ አዎ፣ በጣም እኛው እንታረቅ አለ። እንዲህም አለ ትዳሩን የሚያለ
በጣም አዎ፣ አይ እውነቷን ነው።
ሽማግሌ የት ነው ያለው? አድማጮች እስቲ እንደው እንዲህ መሰልና ሌሎችም ታሪኮችን ንገሩን እስቲ።
ታሪኮች ካሉ በጣም በጣም ከባድ ነገር ነው።
ያው
መቼም የሚረሷት እኔ በቃ ምረሳት አይመስል ትልቅ ምሳሌ ነው ለእኛ የምትሆነን።
እውነት እውነት ነው።
እሷ ስህተት ብትሰራም ግን ለሁላችንም ትምህርት ሊሆነን ይገባል። ምንም አይነት እርምጃ ከመውሰዳችን በፊት በጣም ማሰብ አለብን። በጣም ምንም አይነት ስሜታዊ እርምጃ መውሰድ እንደዚህ ዋጋ ያስከፍለናል።
አዎ እውነት ነው።
የአንድ ልጅ አባታችንን ያሳጣናል፣ እናታችንን፣ ሚስታችንን ወይ ወንዶችም ሴቶችም ደግሞ ባላቸውን እንዲህ እንደ ቀልድ በቃ በጣም እንደ ተኖ እንደ መጥፋት ልትለው ትችላለህ።
አዎ አዎ ማጣት ይኖራል። ያሳዝናል።
በሰው ምን ይላል በሚል እንትን በቃ እዛው ቀረች ምንም ሳትመለስም። በጣም በጣም አሁን እንግዲህ ሌላ ጭራሽ አግብቶ እንዴት እንዴት እንደሚሆን ብቻ በጣም በጣም ነው የሚያሳዝነው።
አዎ አዎ
ለልጁ ራሱ እንዴት እንደሚያስረዱት አላውቅም።
በጣም በጣም ከባድ በጣም ከባድ ነው።
በምንድን ነው የተለያያችሁት ሲባል ምን ብለው ነው የሚነግሩትና በጣም ያሳዝናል።
እንደው እሷም ልታገባ ትችላለች። አሁን ቁም ነገሩ ማግባት አይደለም።
አዎ ይቀጥላል። ያው ግን እሱ ሳይሆን ቁም ነገሩ ይሄ እንደዚህ እንደ ዋዛ መፍረሱ አዎ በጣም በጣም ያሳዝናልና ልናስብበት ይገባል።
አዎ እንደው አሳ
ልክ ለሰርጉ ዝግጅት ለሰርጉ ለመልሱ ለቅልቅሉ እንደምናስበው ለኑሯችንም በጣም ማሰብ አለብን።
እውነት ነው፣
እሷም ልክ ናት እኮ ያ ግጭት ለምን እስኪመጣ ጠብቃለሁ ነው እኮ እሷ እናትና አባትን ተጣልቻቸው ከምወጣ እየወደዱኝ ብንወጣ ይሻላል ነበር።
እውነት ነው፣ እውነት ነው፣ እውነት ነው፣
እሱም ደግሞ እውነት አለው። እንግዲህ የኑሮ ውድነት አለ፣ የሚያስፈልገውም ነገር ይኖራል ብዙ ብዙ እና ይሄን አሁን ቁጭ ብለው ተነጋግረው መፍታት የሚችሉት አንዳቸው ለትንሽ ጊዜ ቢያልፉ ትዳሩ ይቀጥል ነበርና በጣም
እውነት ነው፣ እውነት ነው፣ እውነት ነው። በጣም ያሳዝናል። እስቲ ቀደም ብዬ እንደነገርኳችሁ ንገሩን እስቲ ሌሎችም ተመሳሳይ የሚያስተምሩ እና እንደው ቁም ነገር የሚያስጨብጡ ነገሮችም ካሉ ከእናንተ መስማት እናፍቃለን። አድማጮች።
Hello፣ ጤና ይስጥልኝ አለኝ።
ቀለሟ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
ሰላም ነው ወይ ያለሁልሽ?
እግዚአብሔር ይመስገን አለኝ። እንዴት ነህ?
ክብሩ ይስፋ የእኔና ሰላም ነው
እግዚአብሔር ይመስገን አለኝ። በጣም ነው ደስ ያለኝ ድምፅህን በመስማቴ። አመት በሙሉ እየሞከርኩ ነበር። እመቤቴ ምስክሬ ናት። ይኸው ከባለቤቴ ከተጣላሁ አመት ሆኖኛል።
የእኔ እናት። ምን ነው ምን አጋጫችሁ?
የተጋጨ ነው ያው ብዙ ታሪክ አለ አለኝ። እኔ እንዴት እንደማደርግ አላውቅም። ከዚህ በፊት አዲስ አበባ ነበር የምኖረው። 9 አመት አብረን ኖረናል እና አንድ ልጅ በቃ almost ሁለት በለው የመጀመሪያ ልጅ ሞተብኝ።
እሺ
ሁለተኛ ልጅ 7 አመቱ ነው። ከኔ ጋር ነው አሁን ልጅ የሚኖረው። ይረዳኛል፣ ግን የሚረዳው ለልጁ ነው። 1300 ብር ይቆርጣል። የትምህርት ቤት ክፍያ አለ፣ ብዙ ነገር አለ። አንዳንዴ ሳስበው እንደው መጥቼ አዲስ አበባ ድረስ እንዲህ በአካል ባገኘህና ብዙ ነው ታሪኩ፣ በስልክ የሚያልቅ አይደለም። ባስረዳ ደስ ይለኛል። አለ ምን ትላለህ?
ችግር የለም እናወራለን፣ እንገናኛለን። የት ነው ያለሽው?
ምንድን ነው ጉዳዩ? ከዛ
የዛሬ ሳምንት ልምጣ አለኝ።
የት ነው ያለሽው?
ናዝሬት ነው ያለሁት። በጣም
ናዝሬትማ እኔም ራሴ ልመጣ እችላለሁ።
ቅርብ ነው።
ችግር የለም እደውላለሁኝ። አሁን ምን ልትይው ፈልገሽ ነው ቀለሟ?
እስቲ አስረጅን በደንብ ማለት አነሰ
አሁን አዝማሚያውን ሳየው እኔ እንጃ እንደው እኔ በቃ እንትን ቢልም ይቅርታ ብጠይቀውም እሺ የሚል ነገር አልመሰለኝም። ግን ብዙ ተጎዳው በቃ እሱን በማጣቴ። መጀመሪያ ከሱ ጋር እያለ የመጀመሪያ ልጄ ስወልድ ሞተብኝ። ሁለተኛ ልጄ ነው አሁን የ7 አመት ልጅ ይዤ ነው ያለሁት። ከኔ ጋር ነው የሚኖረው።
ከተለያያችሁ ምን ያህል ጊዜ ሆናችሁ ቀለሟ? ይቅርታ
አመት ሆነኝ። ጥር 22 ነው አምና የመጣሁት እዚህ ናዝሬት።
አንድ አመት። እሺ ምንድን ነው ግጭቱ? እንደው አጠር አድርገሽ ልትነግሪኝ ትችያለሽ?
ግጭቱ እንዲሁ ውስጥ ውስጡን የቆየ ነገር አለ። በመጀመሪያ ደረጃ የሁለተኛ ልጄ ስወልድ ቤት ነበረው እሱ ስንጋባ ቤት አለው።
እሺ
ወሊሶ ነው ቤት ያለው፣ መምህር ነበረ። ከዛ እዛ ቤቱን እኔ ልክ የመጀመሪያ ልጄን ስወልድ ከወንድሙ ጋር ተማከረ እና የወሊሶውን ቤት ሸጦ ሴንቼሪ እዛው አዲስ አበባ ዙሪያ ሰበታ አካባቢ ነው ቤት ገዛ። ቤት ገዝቶ ቤተሰቦቹን አስገባቸው። በዛም እያለ ምንም እኔ እንትን አላልኩም፣ ዝም ብዬ እየኖርኩ ነበር። ግን በመሀል የመሸካከር ነገር ተፈጠረ። ወደ ቤተሰቦቹ ያደላ ጀመር።
በምን ምክንያት?
ያንን ሁኔታ ሳይ እኔ ደግሞ እናትም አባትም የለኝም። እናትና አባቴ በልጅነቴ ነው የሞቱት እና እሱም ብዬ ሁሉ ነገር እንትን አልኩኝ። ከዛ በመሀል ወንድምየውና ወንድሜ አንድ ወንድም አለኝ ሽምግልና ቁጭ አሉ። ከዛ አለ እኔ በአካል እውነት በአካል ባገኘ ሁሉ ነገር አስረዳለሁ። በቃ ይሁን ውስጤ የምኖረው በቃ እኔ እንጃ የውሸት ኑሮም ነው የምኖረው። እመቤቴ ምስክሬ ናት አለ ምን ብዬ እንደማስረዳ አላውቅም። እውነቴን ነው የምልህ። ከዛ ይኸው አለው ብቻ ነፍሴ አለ፣ ግን ጭንቅላቴ ሁሌ የሚፈልገው ከሱ ጋር በቃ ተጎድቻለሁ ወይ እሱም ተጎድቻለሁ ሊል ይችላል። ያንን ሁሉ አሳልፈን በቃ ይቅር ለእግዚአብሔር ብሎኝ የ7 ዓመት ልጅ አለኝ። ማሚዬ በእናትሽ ወደ አባባ እንመለስና እንሂድ ይለኛል። አንዴ ቆይ እሱ ሁኔታው ከተስተካከለልኝ ትሄዳለሁ። እኔም ሁሌ ማስበው አላማ የሱ ነው እና ቁጭ አሉ፣ ሽምግልና እንትን አሉ፣ የቤት ዕቃ አካፈሉን፣ ለልጄም ቆረጠለት። እዛ ጥር 22 አምና ልክ የኡራኤል ቀን ወንድሜ ናዝሬት ነው የሚኖረው፣ እቃውን ጭነን መጣን። አሌ እመቤቴ ምስክሬ ናት። መጣሁ አንድ ክፍል ቤት መጀመሪያ ከአዲስ አበባ ሳልንቀሳቀስ ወንድሜን ቤት ፈልግልኝ አንድ ክፍል ቤት አልኩት። አንድ ክፍል ቤት ፈልግልኝና ተከራይቼ ነው የምኖረው። ለምን almost እኔ ዘጠኝን ጨርሼ ወደ 10ኛ ዓመት እየኖርኩ ነው ከባለቤቴ ጋር እና ከእነሱ ጋር ደግሞ ተመልሶ ሌላ ህይወት መኖሩ ለእኔ ጥሩ አይደለም። ብዙ ነገር አይቼ እዚህ ጋር ትንሽ ቦታ ስወድቅ ለእኔ ጥሩ አይደለም። ስለዚህ ቤት ፈልግልኝ አልኩት ወንድሜን ስለው አግኝቼልሻለሁ 600 ይላሉ አለኝ። እኔ ከአዲስ አበባ ጋር አነጻጽሬ እንዴ ናዝሬት 600 ብር ቤት ይገኛል አልኩት። አዎ በቃ ከተገኘ አንድ ክፍል ሲሆን ከእናንተም አልራቅ እዛው አካባቢ ይሆነልኝ ተከራይልኝ አልኩት ወንድሜን ስለው እሺ ብሎኝ እቃው ተጫነ። ልክ የኡራኤል ቀን ጥር 22 እቃዬን ጭኜ ወደ ናዝሬት ገባሁ። ስገባ ወዴት ነው ያመጣኝ? ወደ እሱ ቤት ነው ይዞኝ የገባ ወንድም ያው ይዞኝ ገባ።
ወንድምሽ?
ስገባ ገና አንድ ክፍል ናት። ያው የተወሰነ እቃ ተካፍዬ ነው የመጣሁት። እሱን አገባው ምን አልኩኝና አምና ትዝ ይልህ እንደሆነ አለ የካቲት 13 ነው ጾም የገባ የፋሲካ ጾም።
ልክ ነው።
ልክ ያን ዕለት ልጄን ጊዮርጊስ ቤተክርስቲያን እዛው አካባቢ ወንድሜ ቤት አካባቢ ያለ ልጄን አቁርቤ መጥቼ አንድ ወር አልሞላኝም። አስብ እንግዲህ እነሱ ቤት ከገባሁ አቁርቤ መጥቼ የጾም መያዣ ነገ ነው ብዬ ቤት ቡና ፈላው፣ ዳቦ ጋገርኩና እነሱንም ጠራኋቸው። ሁለት ልጆች አሉት ወንድሜ። ከዛ ቡናውን ጠጣንና እንደወጣን የወንድሜ ልጆች ልጄን ይደበድቡታል። በቃ በጣም አዘንኩ። እግዚአብሔር ምንም ቢበድለኝ ባለቤት ይሻለኛል። እግሩ ላይ ተንበርክኬ ወድቄ ይቅርታ መጠየቅ አለብኝ ብዬ አምና ነው የጀመርኩት። በቃ ወደ እናንተ መደወል ምንም አልተሳካልኝ። በቃ እግዚአብሔርም አልፈቀደም መሰለኝ እያልኩ ነው። እና ያከፋኝ እንደገና እንደዚሁ እያለን ሆዳችን እንትን ብሎ እውነቴን ነው የምልህ አሌ ከባለቤቴ ይልቅ ወንድሜ ነው እዚህ ጋር የገደለኝ። ያ ቁስል ነው የሚሰማኝ። ከዛ እዛው እንደቆየው በራሱ ጊዜ ልክ አምና መጋቢት 25 ጠራኝና አቤት አልኩት።
ያው
ከነገ ጀምሮ ቤት ልቀቂ ነው ያለኝ ወንድሜ። አስቦ እመቤቴ ምስክሬ ናት አለ እሱ ሳስበው እኔ ብታዩኝ እኔ ሰው አልመስልም።
አይዞሽ አይዞሽ አይዞሽ፣
እውነቴን ነው የምልህ። እዛ አለኝ። ምንም አላልኩም፣ ምንም አላልኩም። ከዚህ በፊት ብዙ ነው ታሪኩ። በአካል ባገኘ ሁሉንም እነግርሃለሁ። ከዚህ በፊት አረብ ሀገር ሄጄ ነበር።
እናወራለን፣ እንገናኛለን።
አረብ ሀገር ሄድኩኝና እዛ ባለቤቴ ላልኩ አሁን እንደዚሁ መጀመሪያ እንተዋወቅ ነበር። በሆነ case ብር ላክልኝ ሲለኝ 6500 ብር ላኩለት። ከዛ ያን የተጣላን ጊዜ ያችን 6500 ብር እሱ ለእኔ ላከልኝ ሰጠኝ ለእኔ። ያችን ባንክ ስላስቀመጥኩኝ ያችን አውጥቼ ቤት ተከራየውና አምናን ገፋው አለፈ። ዘንድሮ እግዚአብሔር የተመሰገነ ይሁን የሆነ ትምህርት ቤት አለ በሞግዚትነት ተቀጠርኩኝና በጣም የሚገርም አለ እግዚአብሔር ምስክሬ ነው። ከአንተ መደብቀው ነገር ምንም ነገር የለኝም። 8.50 ነው ደሞዜ። ከ03 ወደ 09 ገብቻለሁ እዚሁ ናዝሬት ውስጥ 8.50 ነው የቤት ኪራይ የምከፍለው። ያቺ ዞራ ዞራ የምትመጣውን ለልጄ 1300 ብር ይቆርጣል አባቱ፣ 450 የትምህርት ቤት፣ 120 ብር የጥናት፣ 300 ብር የወተት አድርጌ የተረፈችውን ያችን እያብቃቃሁ ነው ያለው።
ግን ከሁሉም ከበደለኝ ነገር እኔ ከባለቤቴ ይልቅ ወንድሜ ነው የበደለኝ።
አይ ግን ምንድነው መሰለሽ ቀለሟ፣ መቼም ሁኔታውን ያው አንቺ ታውቂዋለሽ፣ ታገናዝቢያለሽ። ምናልባት እንደ ገና ከትዳርሽ እንደወጣሽ ተከራይተሽ መኖር የአከራዮችን ፊት ማየት ሊከብዳትም ይችላል። ባዶ ቤትም መሆኗ ሊከብዳት ይችላል። ስለዚህ ምንም ቢሆን ስጋዎቿ ጋር እኛው ጋር ብትሆን ይሻላል ብሎ በቀናነት ከማሰብ ሊሆን ይችላል። ልጁም ደግሞ ወጥቶ ከልጆች ጋር መጣላቱና መመታቱ ያው መቼም ሁላችንም እንዴት እንዳደግን እናውቀዋለን። አንቺ ሆድ ስለባሰሽ ስለከፋሽ ልጅሽ ሲደበደብ እንደው ልጆች ሁሉ ዓለም ሁሉ በአንቺ ላይ ያደመና እንደው የተባበረ መስሎሽ ከፍቶሽ ሊሆን ይችላል እንጂ እኮ የሚያጋጥም ነው። ነገሮችን ካከበድሻቸው ከብደው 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 አይምሮ እስክትስቺ እንትን ሊሉሽ ይችላሉ። ግን ነገሮችን ረጋ ብለሽ ተረጋግተሽ ማሰብ።
እኔ ግን የሚመስለኝ አለ እዚህ ያ የተፋታሽው ትዳር ጋር በደንብ የጨረስሽው አይመስለኝም። ያው ስሜታዊ ሆነሽ በሰዓቱ የነበረው ነገር በጣም አናዶሽ እንደው ለመፋታት በቃችሁ እንጂ ከልብሽ ወጥቶ አይደለም ይመስለኛል።
እውነት ነው፣ እውነት ነው። ባለው እግዚአብሔርን እውነት ነው። በቃ ስሜታዊ ነው የሆንኩት። ለምን መሰለህ confidence የሰጠኝ ማን ነው?
አዎ።
እዚህ ጋር እኔ ከትዳሬም አልወጣም ነበር። በጣም የሚገርማችሁ ወንድሜ ነው እኔ አለሁልሽ ያለኝ። አለሁልሽ እኔ የበላሁትን በልተሽ ትኖሪያለሽ ብሎ ሜዳ ላይ ሲጥለኝ ግን ማን ያነሳኝ? እግዚአብሔር ነው ያነሳኝ። እመቤቴ ምስክሬ ነው።
አዎ።
አይዞሽ።
ያ ነው የሚያቃጥለኝ። ወደኋላ ተመልሼ ባስብ፣ ወደኋላ ተመልሼ ሁሉን ነገር እንትን ብል ኖሮ እዚህ ደረጃ አልደርስም ነበር ነው የምለው። አሁን ሳስበው
አይዞሽ። ያው
ግድ የለም ይስተካከላል።
አለሁልሽ የሚለኝ እግዚአብሔር ብቻ ነው። አለሁልሽ ብሎ ሜዳ ላይ ሲጥለኝ እኔ ያነሳኝ እግዚአብሔር ነው።
አዎ አዎ እውነት ነው። አይዞሽ አይዞሽ፣ እግዚአብሔር አሁንም ያስተካክላል። ችግር የለም። ሰው ነሽ፣ ልትሳሳች ትችያለሽ።
እሱ አሁን ምንም ህይወት አልጀመረም። የቀድሞ ባለቤትሽ?
ምንም ነገር የለውም። Information ሰማለሁ፣ ጓደኞችም አሉ። መካኒሳ ሚካኤል ነው ብዙ አመት የኖር ነው ከሱ ጋር። ግን ይኸው እኔም መደወል ወደ እነሱ አልችልም። አንዳንዴ ደውሉልኝና ያለውን ነገር ይነግሩኛል። ግን እኔ አሁን ሁሌ የሚታየኝ በጣም የሚገርማችሁ አለ በቃ ከሱ ጋር መኖር ብቻ ነው የሚያረካኝ።
አዎ።
ምንም ባልበላም ባልበላም ባልጠጣም ከሱ ጋር ስኖር ብቻ ውስጤ ይረካል። ልጄ ራሱ ማሚዬ በእናትሽ ለምንድን ነው ወደ አባባ ማንመለሰው ይለኛል። አይ አባዬ ቆይ እስኪ የሆነ ጥፋት ስላጠፋን አልኩት።
ጠይቀሽው ታውቂያለሽ?
እስኪ እግዚአብሔር መቼም ሁሉ ነገር ካስተካከለ ሁሌም እደውላለሁ ወደ እናት እሞክራለሁ፣ አልተሳካልኝም። ከዛ ልጄ ራሱ እየደወለ እንትን ሲል ትናንትና አጋጣሚ
ልጁን ይጎበኛል እንዴ? ልጁን ይጎበኛል? አባትየው ይመጣል?
ይጎበኛል። ዛሬ ራሱ ትላንትና የአድዋ በዓል አልነበር?
አዎ።
ትላንት ወስጄ አዲስ አበባ ቃሊቲ አድርሼው ለአባቱ ሰጥቼ ነው የመጣሁት። ዛሬም አዲስ አበባ ነው፣ ነገ ደግሞ ሄጄ አመጣዋለሁ።
እኮ ለምን አትጠይቂውም ባለቤትሽን? ማለት ቁጭ አድርገሽ እንደው በቃ ይቅርታ አድርግልኝ፣ እኔ ያኔ በቃ ስሜታዊ ሆኜ ነው ያጠፋሁት ጥፋት አሁን ታውቆኛል፣ በጣም ተጸጽቻለሁ፣ ያላንተ ባዶነት ተሰምቶኛል፣ ለምን አትይውም?
ፈራሁት በጣም በቃ በእናንተ በኩል እችን ነገር
ግድ የለም
እስቲ
የጠበቅኩት እንጂ አሁን በጣም ነው የፈራሁት።
እግዚአብሔር በእኛ ላይ አድሮ ይናገር። ስልኩን የሰጠሻቸው ቁጥር ተሳስቷል መሰለኝ ቀለሟ፣ አስተካክይላቸውና በውስጥ መስመር ንገራቸው፣ ወደዛ እንመልስሽ።
እሺ።
አዎ ትልቅ ትምህርት ነው የምንማረው ከዚህ አለ በጣም ትልቅ ትምህርት።
እውነት ነው። አንዴ የሆነ እንዲህ ያለ ታሪክ ሰምተን ነበር አደለ? እንደውም አቅርበን ሲስተር ዝናሽ የነገረችን
አዎ አውርተን
ማን ያስታርቀን ሽማግሌ ጠፋ።
ጠፋ ያለችው።
ብላ አዎ
አዎ በስሜት ልክ እንዳሁኑ ከወጣች በኋላ
አስታውሳለሁ።
አዎ
የሚያስታርቅ ሀይ ሀይ የሚል ከእሷ ቤተሰቦች ጀምሮ የሚገስጥ ምንድን ነው ነገሩ ብሎ የሚሸመግል በመጥፋቱ በሚያሳዝን ሁኔታ የተለያዩ ሰዎች ሰምተን ነበረ ከዚህ በፊትና መጨረሻ ላይ እሱም አገባ። በቃ ያ እድል ሁሉ መከነ። ድጋሚ የሚገናኙበት ሁኔታና ያሳዝናል። እንዲህ ያለ ነገር ወደ ውሳኔ ከመሮጣችን ከመሄዳችን በፊት ወይም ደግሞ ዙሪያችንን ከበው ሆይ ሆይ የሚሉትን ሰዎች ሙሉ በሙሉ ባናምን ጥሩ ነው።
ልክ ነው።
ሌላው እንደው ሰርግ ላይም እንዲህ ተገናኝተን ሰዎች ሰርግ ላይ ሄደን ያላቸውን አውጥተው Hello hello፣ አቶ ተስፋዬ እንደምን አመሹ?
Hello፣ እግዚአብሔር ይመስገን ሰላም ነኝ።
እግዚአብሔር ይመስገን። ከዚህ ከኤፍኤም አዲስ 97.1 መጽሔተ ጥበብ ከተሰኘ ፕሮግራም ነው የምንደውለው። አለልኝ መኳንን ጽጌ ይባላለሁ። ሰላም ነው?
እግዚአብሔር ይመስገን ሰላም ነኝ።
ክብሩ ይስፋ። ሽምግልና የተሰኘ ዝግጅት አለን። እንዲህ የተጣሉ የተቀያየሙ ሰዎችን የምናስታርቅበት፣ ይቅር ለእግዚአብሔር እንዲባባሉ የምናደርግበት ፕሮግራም ነው። ሽማግሌ ሆነን የመጣ ነው። ሰላም ነው?
እግዚአብሔር ይመስገን ሰላም ነኝ።
ወይዘሮ ቀለሟ ደውለውልን ነበር።
ስለ እሷና ከእርሶ ጋር ያላት የትዳር ህይወት ምን ያህል ጣፋጭ ጊዜ እንደነበረ፣ ከዛም በኋላ እንግዲህ በተፈጠሩ አንዳንድ ጥቃቅን በሚባሉ ነገሮች ጉዳዮች እንደተለያያችሁና እሷም ወደ ናዝሬት እንደሄደች አንድ ዓመት እንደሆናችሁ ይህ ከሆነ እርሶ ግን ያው ልጆንም እንደሚጠይቁ፣ እንደሚያስተምሩ፣ እንደሚረዱ ነግራናለች እና እንደው አሁን ውስጧ በጣም አዝኗል።
ስለ እርሱ
ያኔ በጣም ስሜታዊ ሆኜ ነው ከባለቤቴ የተለያየሁት። በወንድሜም ግፊት አይዞሽ ሆይ ሆይ ሲባል ሰው ነኝ ስጋ ለባሽ ነኝና ተሳሳትኩኝ፣ አጠፋሁኝ። አሁን ከዛ በኋላ ያለኝ ህይወት በሙሉ ጥሩ አይደለም። ሁሌም ቀንም ማታም የማስበው ያን ትዳሬን ያን ህይወቴን ነው። ልጄም እባክሽ ወደ አባታችን እንሂድ ይለኛል እና ይህም አንዱ ቁስል ሆኖብኛል፣ የውስጥ ግርሳት ሆኖብኛልና እንደው እግዚአብሔር ቢፈቅድና ቢቻል እንደው ከባለቤቴ ጋር አብሬ ብኖር ለበደልኩት ላጠፋሁትም እንደው ይቅር ለእግዚአብሔር ቢለኝ እያለችን ነውና እንደው ፍቃዶ ከሆነ ምን ይላሉ አቶ ተስፋዬ?
ቢከስ
እሺ፣ በቅድሚያ ይህን ፕሮግራም አልፎ አልፎ እከታተላለሁ።
እሺ፣
እናመሰግናለን።
ስለደወላችሁ በጣም ነው የማመሰግነው።
እግዚአብሔር ያክብርልን።
እናመሰግናለን።
ብዙ ጊዜ እንደዚህ አይነት ነገር ስከታተል እነኚህ ሁለት የተለያዩ ወገኖች ወይም ሁለቱ ጾታዎች ወይ ፍቅረኛሞች ሊሆኑ ይችላሉ።
አዎ አዎ
በኩርፊያ መደዋወል ሳይችሉ ሲቀር አንዱ ለአንዱ ሀሳቡን መግለጽ፣ ይሄን አሁን የምትሉትን ሀሳብ ለምሳሌ እሷ ለወንዱ መግለጽ ሳትችል ወንዱ ወይ ለእሷ የሚገልጽበት መንገድ ከሌለ፣ ኩርፊያ በመሀላቸው ካለ ሀሳባቸውን ለመግለጽ አመቺ ሁኔታ ሲያጡ የሚከሰት ነገር ነው።
አዎ
ብዙ ጊዜ ከፕሮግራማችን እንደምከታተለው እኛ በየጊዜው እንደዋወላለን።
ትክክል ነው።
የሚገርመው አሁን ከትንሽ ደቂቃ በፊትም ተደዋውለናል።
እውነት ነው። ነግረውናል አቶ ተስፋዬ።
እንደው ይሄ ለእናንተ ፕሮግራም የጥል ነገርም የለም፣ መለያየት
አዎ
አቶ ተስፋዬ ይገርሞታል።
ነው። አብሮ መኖር ካልተቻለ መለያየት በፍቅር ተብሎ በየጊዜው የምንደዋወል ነው።
አዎ ልክ ነው።
ከትንሽ ደቂቃ በፊትም ተደዋውለናል።
አዎ
በአካልም ከአንድ ቀን በፊት ትናንት በአካልም ተገናኝተናል።
አዎ
ይሄ ጥል ሲሆን አንዱ ለአንዱ ይሄን ሀሳብ አሁን በእናንተ በኩል የመጣው ሀሳብ በአካልም ቁጭ ብለን ተነጋግረንበታል እና ምናልባት ከእናንተ ፕሮግራም ዓላማ ጋርም እንትን የሚልም አልመሰለኝም።
ልክ ነው። አዎ
ዞሮ ዞሮ ግን እናንተ የፕሮግራሙንም ዓላማ አውቃለሁ።
አዎ
ጥሩ ነው። አመት አልፎናል።
አቶ ተስፋዬ እንደው ላቋርጦት ነው።
ለእሷም በየጊዜው የምነግራት እኔ ሌላ ህይወት፣ ሌላ የፍቅር የትዳር ህይወት ውስጥ ገብቻለሁ እና further ብዙ discuss እንትን የሚል አይደለም እና እውነት ኮርፊያ ቢሆን ታርቀን እንትን የምንል ቢሆን እንደዚህ ጥል አይደለም።
አሃ አዎ
ምንድነው ምንም ሳንጣላ በሰላም አብሮ መኖር፣ ሀሳብ ለሀሳብ አለመቃረብ፣ ተግባብቶ understand አለመደራረግ ሲኖር አይ በሰላም እንዴት ይሻላል በሚል መልኩ ነው።
እውነት ነው።
በእርግጥ
እውነት ነው።
ልክ ነው።
ጥፋቶች ተከስተው እንደዚህ አይነት ነገሮች አለመግባባት የሚባለው ራሱ መነሻው ጥፋት ሊሆን ይችላል፣ ወይም ተነጋግሮ አለመደማመጥ፣ ወይም አንዱ አንድ ነገር የሚረዳበትን angle ሌላኛው ላይረዳ ሲችል ሊሆን ይችላል እና ሰዎች አንድ ቤት ውስጥ ሆነው በተለይ ደግሞ ልጅ እያለ የማያግባባቸው አይነት ቋንቋ ከሚነጋገሩ በሰላም ምንም እኛ ማለት ሌላ ክርክር ወደዛ ወደዛ ሌት ነው በሰላም ነው እና በአካልም እየተገናኘን እኮ ነው for that matter።
ልክ ነው።
አዎ አይ በደንብ ነግረውናል። እሳቸውም ያለውን ነገር እንደምትገናኙም ልጆንም በደንብ እንደሚጠይቁ ያለውን ሁሉ ነግረውናል። እኛ እንደውም ለምን ራሱ አልጠየቁም አብረን እንኑር ብለው ስንል አይ ፈርቼ ነው፣ እንደው ፍርሃት አለ ውስጤ፣ እንደው በእናንተ በኩል ቢሆን እንደው የተሻለ ይሆንልኛል ብለው ነውና አዲስ ህይወት ውስጥ መግባቱን ደግሞ አላወቁም። አዲስ የፍቅር ህይወት ውስጥ እንዳሉ አላወቁም እና በዛም ምክንያት ነው እርሶ ጋር ደውለን ለማናገር የወሰን ነው ማለት ነው።
Okay፣ እናንተ ትክክል ናችሁ። አይ እኔ እንደው በጣም እንትን ካላልኩኝ በትክክል ነው የምናገረው።
አዎ
ነገር ያለኝ የራሴ ህይወት ጀምሮ ያለውኝ ብዬ ደጋግሜ ነገር ያለውኝም ይህንን ሀሳብም እሷም ገልጻልኛለች።
መልካም መልካም።
አብረን ኖረናል። አሁን negative ነገር ስለ እሷም ምንም ምለው ነገር የለም። በቃ ልጁ
እውነት ነው።
ልክ ነው።
አብሮ መኖር አልተቻለም። በቃ ሰዎች አብሮ መኖር ካልተቻሉ በሰላም ተለያይተው የጋራ
አዎ
እውነት ነው።
ልጅ ካላቸው ይሄ ምንም ወደ ጸብ ሳይሄዱ ግን አንድ ቤት ውስጥ መኖር ሳይችሉ ሲቀሩ ተነጋግረው የሚያደርጉት ነውና እኔ የእውነት ወደ ሌላ የፍቅር ህይወት ውስጥ ገብቻለሁኝ።
እውነት ነው። እውነት ነው። እውነት ነው።
እሱንም ደግሞ በግልጽም እንግዲህ ምናምን ነግራለች። ምናልባት በዚሁ አጋጣሚ በእናንተ ሽምግልና በኩል ደግሞ ድንገት አላመነች ይሆናል እኔ የምነግራትን የነገርኳትን ነገርና በእናንተ በኩል መምጣቷ የሚከፋ ነገር አይደለም። እናንተንም በጣም አከብራለሁ። እኔ ሀሳባችሁን ለመቃወም ሳይሆን የእውነት የእውነት ወደ ሌላ የፍቅር ህይወት ውስጥ ስለገባሁ፣ ምክንያቱም አመትም አልፎናል፣ በግልጽ እየተናገርኩና እንደዛ ነው እንጂ ሌላ ምንም ችግር የለም።
እውነት ነው። መልካም፣
በጣም ነው የምናመሰግነው። ለልጆ የሚያደርጉትም ነገር ትልቅ ነው። ለሌሎች አባቶችም ምሳሌ ይሆናሉ።
አዎ የራሴ ልጅ ነው፣ ልክ ነው እንጂ ምንም ጥርጥር የለውም።
በጣም በጣም ትልቅ ነገር ነው። ከልብ ነው የምናመሰግነው።
ምንም ችግር የለም። ምንም ችግር የለም።
እግዚአብሔር ይስጥልን። ወይዘሮ ቀለሟ አለሽ?
አለው አለ።
እንግዲህ ሰምተሸዋል። እስቲ አንዴ ጠብቂን እስክንድር፣ የስፖንሰሮቻችንን መልእክት አዳምጠን እንመለስ። ይቅርታ ቀለሟ።
እሺ ችግር የለውም።
Hello፣ ወየ ቀለሟ፣ እንግዲህ ሰምተሻል አቶ ተስፋ ያሉበትን ሁኔታ፣ ይሄ የሚያጋጥም ነው።
Hello አለ። አቤት። አዎ
ስለዚህ እንግዲህ ጀግናው መሆን ይጠበቅብሻል። ይሄ ያጋጥማል። በዓለም ላይ አንቺ ብቻ አይደለሽም እንዲህ ያለ ሁኔታ ያጋጠመው። ስለዚህ ህይወትሽን በተሻለ ሁኔታ ለመምራት ጥረት ማድረግ አለብሽ። ሌላውን የምንጨዋወተው የምናወራው ነገር ካለ እኔ ስልክሽን ይዝና እደውልልሻለሁ፣ እናወራለን። ልጅሽንም እንግዲህ ጠንካራ ሆኖ አድርገሽ ለማሳደግ መጣር መቻል አለብሽ። አይዞሽ ነው የምንለው ቀለሟ።
ያልኝ በጣም ነው የማመሰግነው። በጣም ወዳችኋለሁ።
አይዞሽ አይዞሽ። እሺ የእኔ እናት፣ አሜን።
እግዚአብሔር ይስጥልን። እግዚአብሔር ያክብረው።
አይዞሽ፣ ነገ ሁሉም ጥሩ ይሆናል። እሺ፣ የተሻለ ቀን ይመጣል በእርግጠኝነት።
እሺ እግዚአብሔር ያውቃል።
አይዞሽ የእኔ እመቤት፣ አይዞሽ።
እሺ፣ እሺ።
እሺ ያልዬ፣ እሺ ሰላም ሁኑልኝ።
እሺ ቻው፣ ሰላም ሁኚ። እሺ የእኔ እመቤት፣ እሺ ቻው።
አሜን።
አመሰግናለሁ አልዬ።
እሺ እሺ ቀለሟ ሰላም ሁኚ። አይዞሽ የእኔ እናት፣ አይዞሽ የእኔ እመቤት።
አሜን አሜን።
እሺ ይሄ የሚያጋጥም ነው እንግዲህ የቀለሟና የአቶ ተስፋዬ ህይወት ለብዙዎች መማሪያ ሊሆን ይችላል።
አዎ።
እንደውም ከመታረቃቸውም ከእንትኑ ጉዳዩ በጣም ትልቅ ነው የሚመስለኝ። ስለዚህ እንደው በውሃ ቀጠነ ኩርፍ እያሉ ወይ ደግሞ አይዞሽ ምን ምናምን በሚሉ ከኛ ጋር እስከ መጨረሻው የሚጓዙ ከኛ ጋር የሚኖሩ የሚመስሉ ሰዎች እንዳያሳስቱን ጥንቃቄ መደረግ መቻል አለበት።
አዎ።
መታገስ መቻል ያስፈልጋል።
ስናገባ እንደምናስበው ስንፋታም በጣም ቁጭ ብለን ማሰብ አለብን።
አዎ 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 እውነት ነው፣ እውነት ነው።
የመጨረሻው ምርጫ ነው። በጣም የመጨረሻው ምርጫ ማለት ነው እንጂ ሰው ሁሌ ሲጣላ የመጀመሪያው መፍትሄ ካደረገው መፋታትን እንደዚህ አይነት ሰው ማግባትም አይጠበቅበትም ማለት ነው።
አዎ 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 በጣም ከባድ ነው።
ከባድ ነው።
በጣም ከባድ ነው። ስለዚህ ጉዳዩ ራሱ በጣም አስተማሪ ነው። ብዙ እንደምትማሩበት ተስፋ እናደርጋለን። ሜዳ የወደቁ ያዘኑ የተከዙ መጠጊያ ያጡ ወገኖቻችንን ፈጣሪ አምላክ ያስባቸው። የተከዙ ያዘኑትን ያጽናናልን። የታመሙ በየሆስፒታሉ፣ በየመንገዱ፣ በየጸበሉ፣ በየቤቱ የአልጋ ቁራኛ የሆኑ በክፉ ደዌ የተያዙትን እግዚአብሔር አምላክ ይማርልን።
አሜን
የታሰሩትን በስደት ያሉትን ይጠብቅልን። በአረማውያን በጨካኞች እጅ ያሉትን ለሀገራቸው ያብቃልን። ሀገራችንን ይባርክልን፣ ይቀድስልን። አረጋውያን ዕድሜያቸው የሚረዝምበት፣ ሕፃናት የሚያድጉባት፣ ወጣቶች ለፍሬ የሚበቁባት የተባረከች የተቀደሰች ሀገር ያድርግልን። አንድነትን፣ መተሳሰብን፣ ፍቅርን ያሳድርብን። ሀገራችንን ከጥፋት ሕዝቧን ከስደት ይጠብቅልን። በሕይወት በጤና ይጠብቀን። የሳምንት ሰው ይበለን። ሰላም ሆኖ።
አሜን አሜን። ቻው ቻው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።